ስለዚህ በምንም በምንም መልኩ አስቴርን ማግኘትና አስቴርን ሰላም ማለት ነው የምትፈልገው።
አዎ።
Thank you. Thank you.
ስፕሪንግ በኢትዮጵያ አንደኛ ደረጃ የማዕድን ውሃ አሁን በጣም እጅግ በጣም ይፈለጋል። ሃይላንድ በ UV radiation ተጣርቶ አንዳችም እንከን ሳይኖረው የሚጠጣ የማዕድን ውሃ ሃይላንድ ስፕሪንግ የሕይወት ስንቅ።
ክቡራትና ክቡራን ተመልካቾቻችን፣ ዝግጅታችንን በኢትዮጵያ ቴሌቪዥን የምትከታተሉ ሁሉ በቅድሚያ ለዚህ ሳምንት ዝግጅታችን እንኳን በሰላም አገናኘን እላለሁ። የዚህ ሳምንት ዝግጅታችን ከወትሮ ለየት የሚለው ከኢትዮጵያ ቴሌቪዥን ስቱዲዮ ውጭ የቀረጽኩት በመሆኑ ነው። የዚህ ሳምንት እንግዳዬ፣ የመጀመሪያዋ እንግዳዬ ማለት ነው፣ በሀገራችን ታዋቂ ከሆኑት ድምፃውያኖች መካከል በየዓመቱ የአድናቂዎቿን ቁጥር እየጨመረች ከጀመረችበት ዘመን አንስቶ እስካሁኑ ድረስ ማንነቷን እየገለጸችና ብዙ ስራዎቿን ለአድናቂዎቿ በማቅረብ በመጀመሪያው ደረጃ ላይ የምትገኝ ድምፃዊት ነች። ለረጅም ዘመን ኑሮዋ በአሜሪካን ሀገር ነው። አሁን ከቅርብ ዓመታት ወዲህ ግን ወደ ሀገሯ እየመጣች ስራዎቿን እያቀረበች ነው ያለችው ድምፃዊት አስቴር አወቀ ነች እንግዳዬ። አመሰግናለሁ አስቴር። በቅድሚያ ግን ተመልካቾች መናገር የምፈልገው አስቴር ለዚህ ፕሮግራም እንግዳ እንድትሆነኝ ስጋብዛት በሙሉ ፈቃደኝነት በኢትዮጵያ ቴሌቪዥን ላሉ አድናቂዎቼ ከአንተ ጋር ሆኜ ለማቀርበው ለማደርገው interview ለምን ፈቃደኛ አልሆንም ብላ በሙሉ ደስታ ነውና እሺ ያለችኝ። በተመልካቾቼ ስም እሷን እንዳመሰግን እንድትፈቅዱልኝ ነው። አስቴር፣ እንግዲህ በቅድሚያ በኢትዮጵያ ቴሌቪዥን በሚያዩ ተመልካቾች ስም ከልብ ነው የማመሰግንሽ። ጥያቄን ተቀብለሽ እዚህ ድረስ ስለጠራሽ።
ስለጋበዝከኝም አመሰግናለሁ።
በጣም ነው የማመሰግነው። ያው እንግዲህ መቼም በተደጋጋሚ ነው አሁን ወደ ሀገርሽ እየመጣሽ ያለሽው ከረጅም ጊዜ በኋላ ማለት ነው። እና ከዚህ በፊትም በነበሩ የፈረንጆች አዲስ ዓመት መጥተሻል። አሁንም ደገምሽ። አሁን ምንድን ነው ልጠይቅሽ የፈለግኩት፣ ለምሳሌ እዛው ሀገርሽ መኖሪያ ሀገርሽ ሆነሽ ወደ ኢትዮጵያ ለመምጣት ስታስቢ ያለሽ ስሜት፣ ሁለተኛ ደግሞ ከመጣሽ በኋላ እዚሁ ሀገር 2ም ሳምንት 3 ሳምንት በምትቆይበት ጊዜ ያለው ስሜት፣ ስራሽን ጨርሰሽ ደግሞ ወደ መኖሪያ ሀገርሽ ስትመለሺ በሶስቱ የተለያዩ ወቅቶች ላይ እንዲያሉሽን ስሜቶች እስቲ ባጭር ብትገልጪልኝ።
እሺ፣ ሶስቱን ጥያቄ ለማብራራት ሞክራለሁ። ግን ሶስተኛው ቢቀድም ከሁለተኛው ምንም አልባለም። ሁልጊዜ ስራዬ የምኖርበት ሀገር አይደለም። እዛም ባለሁበት ሀገር በተዘዋዋሪ ከተማዎች እየሄድኩ ነው የምሰራው። ግን ኢትዮጵያ ውስጥ ነይ በተባልኩ ጊዜ እንቅልፍ የለም። ለአንድ ለሁለት ለሶስት ወር ያህል ዝግጅቱ በጣም ከባድ ነው። አሁን ምንድን ነው የማደርገው? ምንድን ነው የምለብሰው? የትኛውን ዘመድ አይቼ የትኛውን ጊዜ አይበቃኝም፣ እንዴት ሆኜ ነው? ሁልጊዜ excitement አለ። መጥቶ ሲደረስ ደግሞ ያው ነው ታውቀዋለህ። መተንፈሻ ጊዜ የለም ሁሉ ነገር። በቆይታዬ ጊዜ መጀመሪያ መጥቼ የምበላው ታውቃለህ ምግቡን ነው የእውነተኛው።
ምግቡ እንጀራው።
ከዛ በኋላ ነው ዘመዱ ምኑ ጓደኛው ይመጣል። ከዛ ወዲያው ጥናት ይባላል። ወደ ጥናት ሄዶ ስራው እስከሚያልቅ ድረስ ያለ የልብ ትርታ ልነግርህ አልችልም። ከዛ አልቆ ደግሞ ስመለስ አዎ ይቆርጣል አንጀት፣ ግን አንድ ወር አልቆይም። እንደገና መቼ ነው የምጠራው? ምን ምክንያት መጥቶ በዛ ሀገር ተመልሼ የምሄደው?
ወደ ኢትዮጵያ መልሰው።
አዎ፣ እሱ ነው ህይወቱ።
Okay። ኢትዮጵያ ውስጥ ከሚኖሩ የግጥምና ዜማ ደራሲያን ነው የምትወስጂው ይባላል እና እንዴት ነው ድርሰቶቹን ከነሱ የምታገኙበት መንገድ ምንድን ነው? ሌላው ደግሞ የሚሰጡሽን ዜማ ነው የምትሰሪው ወይስ እራስሽ እዛ አካባቢ ዜማውን ካገኘሽ በኋላ ትቀይሪዋለሽ?
ብዙውን ጊዜ ስራዬን አይተው እንደሆን ከ100 99ኙ የራሴ ዜማዎች ናቸው። ግጥም ግን በፊት ባለው መንግስት ጊዜ የግድ ሳንሱር የሚባለው ምርመራ ጥናት ተካሂዶበት ስለሚላክልን ብዙውን ጊዜ ድካም ነው። እኔ ከራሴ ልቤ የሚፈልገውን ማለት አልችልም ነበረ። ግን ሙዚቃው በመሀል እንዳይጎዳ ብዙ ጥረት አድርጌያለሁ።
በተገኘው ሰራ ነበር እና ግጥሞቹ በሙዚቃ ቤቱ አማካይነት ደርሰው ወደ እኔ ይላካሉ። ከግጥም ጸሐፊው ጋር ምንም አይነት ግንኙነት የለኝም። ብዙውን ጊዜ የማተኩረው ዜማው ላይ ነው። አሁን አሁን ግን ዜማም ግጥምም ከራሴ እያደረግኩኝ ነው። እግዚአብሔር ምስጋና ይግባው ማለት የምፈልገውን አደርጋለሁ። ብዙውን ጊዜ የመረረ ነገር አልወድም። የሚሰማኝን በየቀኑ የሚገጥምህን በህይወት ላይ ስለሱ መናገር ማውሳት እወዳለሁ እና አሁን አሁን የማደርገው እንደሱ ነው። ግን ዜማ ወስጄ ከሰው ወደ ራሴ ለውጬ ለማድረግ በጣም ይከብደኛል። እሱ ችሎታ የለኝም ብዙ።
ስለዚህ አብዛኛው 90% የምታወጪው ዜማውን ራስሽ ነሽ።
99% ማለት እችላለሁ።
እሺ፣ አሁን ደራሲው ከግጥም ደራሲዎቹ ጋር ግንኙነት የለሽም?
ምንም የለኝም።
እንደው በአይንም በምንም የተገናኘቻቸው ደራሲዎች?
እድልም አልገጠመኝም። እንዳልኩ የችግር ጊዜ ነው። ይሄ ዜማ አለ እባክህ እስቲ ግጥም ላክልኝ ማውጣት ስፈልግ ይባላል ሙዚቃ ቤቱ በደብዳቤ በመልእክት ይደርሰኛል። አንዳንድ ጊዜ ከተቻለ ስለ መጫወት ስለምፈልገው አርዕስት ልካለሁ። በዛ የተነሳ ይጽፋሉ።
እንጂ በስምም አታውቂያቸውም?
በስም አውቃለሁ፣ ግን አልተገናኘንም።
ማን ለምሳሌ?
ሶስና ታደሰ መጀመሪያ የዚህ ሀገር ሀገሬ የጻፍኩት እሱን አልፎልኛል። ሌላውን እሷ ናት።
ተገናኝታችሁ አታውቁም በፍጹም ከሶስና ታደሰ ጋር?
አልተገናኘንም። አላውቃትም። አውቃት ደስ ይለኛል።
መቼም አሜሪካን ሀገር በሁሉም መስክ ትምህርት አለና አስቴር ደግሞ እዚህ ከነበራት አዘፋፈን አሁን አሜሪካን ሀገር ከሄደች በኋላ የአዘፋፈን የራሷ የሆነ style አላት። ያን የድምፅ አወጣጥ በተለይ vocal ላይ ድምፅ ላይ ለድምፅ ብቻ ትምህርት ቤት ገብታ ተምራ ነው የሚባለው እና በዚህ ላይ ያለሽ አስተያየት?
አዎ፣ እንደሄድኩ ጊዜ በመጫወት ሙዚቃ በሙዚቃም ለመቀጠል አልነበረም፣ ሌላ ትምህርት ነበር ያሰብኩት። ግን በዛ ውስጥ ይሄ ድምጽ የሚባል ትምህርት ቤት ልግባ ብዬ ሄጄ ዲኑን ስጠይቅ ምንድነሽ ገና ነሽ ወይ ዘፋኝ ነኝ አሰማሁት የምሰራውን የሰራሁትን አሁን ላንቺ ካብሎ አኦ ብሎ መጀመሩ ያለሽን ታጫዋለሽ እና አልመክርሽም ሙዚቃ vocal ድምጽ እንድታጠኚ አለ። እሱ ብቻ ሳይሆን የተለያዩ ሙዚቃ አዋቂዎች አትንኪ ነው የሚባለው እና ምንም የድምጽ አወጣጥ ጥናት ወስጄ አላውቅም። እንደዚሁ በተፈጥሮ ነው።
በራስሽ መንገድ ነው የምታውቂው። እስቲ ወደ ሀገር አሁንም ወደ ሀገር ወደ ኢትዮጵያ እንመለስ፣ ወደ ድሮ ታሪክ። እንዴት እንደሆነ አላውቅም ትክክለኛው አባባል። ፖሊስ ኦርኬስትራ ልትቀጠሪ ሄደሽ military ካልሆንሽ አንቀበልም ብለዋት አይ አልሆንም ብላ ተመልሳ ሀገር ፍቅር በውድድር እንትን ብላ ሀገር ፍቅር ጀመረች የሚባል ነገር አለ። ፖሊስ ስትሄጂ የነበረው ሁኔታ እንዴት ነበር? ሀገር ፍቅርስ እንዴት ነበር?
ፖሊስ ጥሩ አቀባበል አድርጎልኛል። ፖሊስ ኦርኬስትራ የብዙነሽ በቀለን፣ የሂሩት በቀለን፣ የሙሉቀን ደግሞ ያን ጊዜ በጣም በጣም ተወዳጅ ነበር። የእነሱን ዘፈኖች ዘፍኜ ጥሩ ተባለ። ነገ ነይ ተባለ። ምን እንደሚሆን አላወቅኩም። ሰርቪስ ታዘዘ። ወደ ከተማ የሚያመጣን ኮልፌ ሩቅ ነው እንደምታውቀው እና እዛ ሰርቪስ ውስጥ ገብቼ ስማቸውን መጥቀስ አልፈልግም። አንድ ሰው እየሄድን እያለን ለምን ሀገር ፍቅር አትመጭም ነገ እዚህ እኮ ከገባሽ military ነው 7 አመት መስራት አለብሽ ለመውጣት ከመቻልሽ በፊት ገና ልጅ ነሽ፣ ሌላ future ይኖርሻል አሉ። እሺ ብዬ ተነስቼ ሀገር ፍቅር ሄድኩ። እዛው ቀሩ። ይሄው ነው። ሌላ ምንም ጣጣ የለውም።
ሌላ ሚስጥር የለውም። ያለው እውነቱ ይሄ ነው።
ምንም ጣጣ የለውም።
አንድ ክርሽ ላይ ራሱ በድሎ ራሱ አለቀሰ ባሉባልታ ፈረስ አገር አደረሰ የሚል ሙዚቃ አቅርበሻል እና ያ ስራ ከአስቴር አወቀ የግል ሕይወት ጋር የተገናኘ ነው የሚሉ ጥቂት ሰዎች አሉ። እውነት ነው?
ነውም አይደለም። በሰው ህይወት ላይ ያለ ነው። አሁን አንተ ይኸው ይግጠምህ አይግጠምህ አላውቅም። ባለቤት ምን ወይ ታስቀይምሃለች፣ ትጣላላችሁ። መልሳ ደግሞ እንዲያረገኝ እሱ ነው ብላ ትላለች።
አድማጩ ላይማ ትክክል ነሽ። የሚያደምጠው ሰው በራሱ ሕይወት ላይ ያለ ነገር ስለሆነ የተበደለ ሰው ሊለው ይችላል። ግን አንቺ ስራውን ስትሰሪው ከራስሽ ሕይወት ጋር የተገናኘ ነው የሚባለው።
ማንም ላይ የሚደርስ ነው። ሙዚቃዎችን ሰምተህ እንደው ዋናው ምን መሰለህ፣ የድምፃዊ ጥበቡ ማስመሰል የመቻል አለበት። ከዚህ ውስጥ መውጣት አለበት። በእኔ ላይ ይድረስ አይድረስ፣ በአንተም ላይ ባየው ያንተን ቁስል እኔ ላይ አስገብቼ እንዴት ነው ሰውን እዛ ቦታ መውሰድ መቻል አለብኝ እና ነውም አይደለምም ልልህ አልችልም።
እሺ፣ ዜማዎች ትሰሪያለሽ፣ ግጥሞችስ እንደው ሞክረሻል? ግጥም
አዎ፣ ያለፉት ሁለቱ ስራዎች አገሬ እና ስኳር credit ኡ ተጽፏል። ያየ እንደውም በብዛት የኔ ናቸው። እንደውም ብዙ criticize ተደርጌያለሁ፣ ዝም ብሎ የልጅ ግጥም ምናምን፣ ግን አይደለም። የሰው ልጅ የሁሉ ቀን ህይወቱ ነው፣ የምናሳልፈው ነገር ነው እና እኔ እወደዋለሁ፣ ተስማምቶኛል በእውነቱ። ግን አሁንም ክፍት ነው ለውጭም ግጥም ደራሲያን አደንቃለሁኝ። ግን አንድ አሁን መብቱ ስላለኝም እኔም ራሴ መያዝ እፈልጋለሁ እስክሪብቶና ወረቀት።
አገናኝተሽ ለራስሽ የሚስማማሽን ነገር።
እኔ የሚሰማኝን ነው መካፈል የምፈልገው ከእናንተ ጋራ።
ሙዚቃሽንስ arrangement ኡን የሚሰራው ማን ነው?
ባንድ የተለያዩ እዚህ ሀገር የነበርኩ ጊዜ ሸበሌ ባንድ ሆነን፣ አሜሪካም ሄጄ መጀመሪያ እነ መኮንን፣ ቴዎድሮስ መኮንን፣ ደረጀ መኮንን፣ አብይ መኮንን፣ ጥላዬ ገብሬ፣ ከዛ በኋላ ደግሞ አበጋዝ ክብረ ወርቅ ብዙ ስራ አሁን አሁን ከአበጋዝ ጋር ነው የምንሰራው። አብረን arrange እናደርጋለን። ሄኖክ ተመስገን፣ ሁሉ አብሮ የተሳተፈ ሁሉ arrange ያደርጋል። በብዛት አበጋዝ ይሰራል። አሁን አሁን ደግሞ ይህን ሁለቱ ስራዎችን በጣም አስተዋጽኦ አደርጋለሁኝ። እየቆየሁ ስመጣ እየበሰልኩ መጣሁና ሀሳቦች አቀርባለሁ።
ራስሽን okay። ምንም የሙዚቃ መሳሪያስ የምትሞክሪው አለ?
ትንሽ ፒያኖ።
አዎ፣ ኦርጋን በቤትሽ?
ፒያኖ።
ፒያኖ አይቻለሁ።
ትንሽ መታታ፣ እንደውም አንተ ከነካሃት በኋላ ተበላሸች።
እውነት? እንደውም እኔ ከአንተ በለጠ እሰራለሁ ብለሽ መሞከርሽ
እንደውም በነካኋት ቁጥር ኮሜዲ ነው የምታወራው አሁን እሷ።
በዓለማችን ታዋቂ የሆኑ ድምፃውያን ስራዎቻቸውን promote የሚያደርግላቸው የራሳቸው የሆነ company፣ የራሳቸው አንድ company ይኖራል ማለት promote የሚያደርጋቸው፣ ማናጀራቸውም የራሳቸው እዛው በ company ውስጥ አለ። ብዙ ጊዜ እንደዚህ ነው የሚወራው እና የእኛዋስ አስቴር እንዴት ነው ያንቺ?
አስቴር ማንም የላት፣ እግዚአብሔር ነው ማናጀሯ።
እዚህ ግን የሚወራው company አላት፣ ያ company ነው ስራዎቿን የሚቆጣጠረው ይባላል።
የለኝም። ባለፉት ከ10 ዓመት በፊት CBS የሚባለው company ጋር ሆኜ ስሰራ ያለ ነው። ከዛ company ጋር ሆነ የራሱ management አለ። ማኔጀር የሚያደርግ፣ መኪና የሚነዳ road manager ሄዶ የሚለፍፍ ስላንተ ችሎታ አለህም የለህም የሚያወራ አሻሻጭ ነገር ማለት ነው፣ የሚያስተዋውቅ ብዙ ብዙ አለው። ያ ሁሉ ከ record sale ኡ ተወስዶ ነው ለእነሱ የሚከፈለው። ትልቅ department ነው። Company ው 100,000 ብር አውጥቶ እንደሆነ ለእኔ ሲዲ መስሪያ፣ 100,000 ብሩ እስከሚመለስ ድረስ እኔ 5 ሳንቲም አላይም። በአሜሪካን ሀገር ስራ አንዳንድ ጊዜ መቼም አናየም እኛ African አርቲስቶች ለምን መሸጥ አንችልም ያን ያህል። ያንን ገንዘብ ለመመለስ እነሱ 100፣ 200,000 ሲዲ መሸጥ አለበት ብለን ብንሸጥ እዛ 15,000 ነው የሚገዛን፣ የተወሰነ ሰው ነው አፍሪካን የሚያውቅ የሚወድን እንጂ እስከዚህ ለአፍሪካ ሙዚቃ አሜሪካ ትልቅ አይደለም። እንስማ ብሎ ደግሞ ከመጣ ሰው ጋዜጠኛ አብሮ ይመጣል። የወደደ ጋዜጠኛ ይጽፍልሃል። ግን በብዛት company ው አሉት የራሱ promoters፣ እየሄደ እቺ አርቲስት አለችን፣ ስለዚህ ጻፍ፣ ይህን ስሙልን ብሎ የሚል ብዙ ገንዘብ መክፈል አለብን። እኔ እንደዛ አይነት የለኝም፣ ማኔጀሩም የለኝም። አሁን አያስፈልገኝም። እዚህ ደርሻለሁ፣ እግዚአብሔር ይመስገን።
እግዚአብሔር ነው ማናጀር።
እግዚአብሔር ነው ማኔጀር፣ የለኝም።
ትልቁን ይዘሻል። ስለዚህ ምንም ችግር። ሌላው በውጭ ዜና ማሰራጫ በቢቢሲ ይሁን የተሰማ ነገር አለ። አስቴር ስትናደድ shopping ነው የምታደርገው፣ ለገበያ ነው የምትወጣው እቃ ለመግዛት እና በዛ ላይ በጣም ውድ የሆኑ እቃዎችን መግዛት ትወዳለች የሚል ነገር ይወራል። ይሄ ነገር ትክክል ነው?
እንደውም አይደለም። ስናደድም ሳልናደድም ሱቅ መሄድ እወዳለሁ። አዳዲስ ልብስ መልበስ እወዳለሁ። እዛ ላይ የተሳሳተ ነገር ላይ እኔ እንጃ።
አንቺ የሰጠሽው እንዴት ብለሽ ነው? በዚህ ነገር ይሄን ተጠይቀሽ?
አላስታውስም። አዎ shopping እወዳለሁ ብያለሁ። ግን እንጃ ብዙ የሚያናደኝ ነገር የለም። እንጃ ብዬም ይሆናል ግን እንጃ።
እንደውም የተወሰኑ ኢትዮጵያውያኖች አዲስ አበባ ውስጥ የሚኖሩ ሲናደዱ ይሄ አመል የያዛቸው አሉ። አስቴር እንደዚህ ታደርጋለች እያሉ። አዎ።
ያን ያህል influence አለ ማለት ነው።
ታዲያ ማለት እኮ ነው እንዴ!
እንዴት ጥሩ ነው። ልጆች ስትናደዱ ልብስ አትግዙ እሺ።
እሺ፣ እንግዲህ ቆይታሽ ብዙ ነው። ከ16 ዓመት በላይ በአሜሪካን ሀገር ቆይተሻል።
20 ዓመት።
ብዙ ነው። 20 ዓመት ማለት ረጅም ጊዜ ነው እና በዚህ በ20 ዓመት ቆይታሽ ጊዜ ምን ያህል ገንዘብ ሀብት አጠራቀምሽ? እንዴት ነው፣ ሀብታም ሆንሽ?
በጣም በጣም ሀብታም ነው የምታይ።
ምን ያህል ገንዘብ አለሽ? ምክንያቱም የውጮቹ አርቲስቶች ይሄን ያህል ገንዘብ አለ።
በጣም ሀብታም ነኝ። በገንዘብ ነው እንደ የምትመጣ? አይ፣ በህዝብ ፍቅር ነው እንጂ በጣም ብዙ ሀብት አለኝ።
ስለዚህ የህዝብ ፍቅር ነው ሀብቴ ነው።
ሀብቴ አዎ።
ስለዚህ
ከሱ በላይ ምን አለ? እንዴት አድርገህ ትመነዝረዋለህ? በሚሊዮን፣ በቢሊዮን፣ በትሪሊዮን አትመነዝረው።
Priceless ነው።
Thank you፣ እግዚአብሔር ይስጥልኝ።
እንደ በፊት እዛው እያለሁ አመስግኜሻለሁ። አሁን ደግሞ ድጋሚ ላመስግንሽ። ማለት እኔና ልመንህ አሜሪካን ሀገር በመጣንበት ጊዜ መኖሪያ ቤትሽ ወስደሽ ጋብዘሽናል። በጣም ነው የማመሰግነው። አልረሳሁትም እስካሁን። እዛ ላይ ስናወራ፣ ስለ ኢትዮጵያ ስናወራ ስለ ሴት ልጅሽ አውርተን ነበርና ለምንድን ነው የማታመጫት ብለን ባረግንልሽ ጥያቄ አይሆንም፣ እዛው መጀመሪያ የኢትዮጵያን ባህል በደንብ ትወቅ፣ ከአያቶቿ ጋር ትቀመጥ፣ ከዛ በኋላ ነው ማመጣት፣ አለበለዚያ ግን በዚህ እድሜው አምጥቼ ጣጣ ውስጥ አልገባም ብለሽ ነበር። አሁን እንዴት ነው? ልጅሽ እዛ እንዳለች እርግጠኛ ነኝ። እንዳሰብሽው ሆነ? እስቲ ንገሪኝ።
በጣም በጣም። እዛ ያላመጣሁበት ምክንያት እኔ ብቻዬን ነኝ። ወዲያ ወዲህ እላለሁ። መመሪያ guidance የሚባለው ነገር የለም። እህት የለም፣ ወንድም የለም። አውሬ ልትሆን ነው። የአሜሪካ ያደገ ልጅ አውሬ ይሆናል ማለት ሳይሆን ልጅ ብቻውን ሲሆን እና ብዙ ነጻነት ሲያገኝ ይሄ የቴሌቪዥኑ የሚያሳዩት ነገር ሁሉ ልክ አይደለም። ዋናው በፍቅር ማደጉ ነው እና እዚህ እህቶች ያሉ ወንድሞቼ ከእነሱ መሀል በፍቅር ታድጋለች። እኔንም ትጦራለች፣ ትታዘዛለች። ለራሴም ስል
ታላቅ መከበር እንዳለበት ታውቃለች።
አዎ፣ ዛሬ ልጄ ትቀጫለች ተንበርከኪ ብላት እሺ ነው የምትለኝ።
አሁን አብራሽ ነው አንቺ ጋር
አሁን አዎ። እና እኔም ለእናቴ እንደዛ ስለማድረግ እሱንም ፈልጌ ነው፣ ለእኔ ብቻ ሳይሆን ለእሷም ስርዓት ያለው መንገድ ይዞ ማደጉ፣ እዛ ስላለ ስርዓት የለውም ሳይሆን እዚህ አምጥተህ አሜሪካን ሀገር ወስደህ ከኢትዮጵያ ያሉ ልጆች ስታደባልቃቸው የትኛውን ባህል እንደሚይዙ ይጠፋቸውና መጥፎ ቦታ ይወድቃሉ። ዞሮ ዞሮ ግን ምን መሰለህ፣ መርቆ ይስጥ ነው። የትም አደገ፣ እዚህ አደገ፣ እዛ አደገ፣ እሱ መርቆ ይስጥ ነው። ግን በብዛት ያደረኩት ምንድነው፣ ለእሷ በፍቅር እንድታድግ፣ ባዶ እዛ ብትመጣ ቴሌቪዥን ነው ጓደኛዋን፣ ልክ አይደለም።
ስለዚህ አሁን እንዳሰብሽው ሆኖልሻል።
እንዳሰብኩት ነው።
እድሜዋ ስንት ነው?
21 አመቷ ነው። አሁን አስታውሰ 21 አመቷ ነው። አሁን 22 ቶሎ ትገባለች።
እየተማረች ነው።
እየተማረች ነው። ኢትዮጵያ ነው መታ መኖር የምትፈልገው። አስተማሪ መሆን ትፈልጋለች።
እዛ ትምህርቷን ጨርሳ እዚህ መታ ማስተማር በጣም ጥሩ ነው። እስቲ አንድ ነገር ላሳይሽ። ስለዚህ ነገር ታውቂ ከሆነ አንድ ፎቶግራፍ እጄ ላይ አለ። ይቺ ናት ልጅቷ።
አዎ፣ እንዴት ተገኘ? የሚገርም ነገር እኮ ነው። አዎ፣ ይቺ ናት ማክዳ።
በስንት ዓመቷ ነች?
እዚህ ልክ ለወጣ ስል ነው።
ስትወጪ ስትይ።
አዎ።
አስቴር፣ አሁን ያው ብዙ ሰው አስቴር እንደገና እየተፈጠረች ነው፣ እንደገና ልጅ እየሆነች ነው ይሉሻልና ምንድን ነው የአመጋገብ ምግብ የምትወስጂው አመጋገብ በጣም ጥንቃቄ ያለው ነው ወይስ exercise ትሰሪያለሽ? ስፖርት? እንደገና አሁን ባለፈው ከመጣችሁ አሁን ደግሞ ልጅ ሆነች ያሉች ሰዎች አሉ። ምንድን ነው ሚስጥሩ?
ምን አለ፣ ልጅ ነኝ እኮ፣ 15 ገና።
ገና፣ okay።
ብዙ ጊዜ አይተህ እንደሆነ አርቲስት ሁልጊዜ ስሙ በህይወትህ ውስጥ አለ። በአንተ ለምሳሌ በቀን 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 ባትሰማኝ እንደው ቢቻል በሳምንት አንዴ ትሰማኛለህ። እና ሁልጊዜ የሚመስልህ ህይወት ውስጥ ስላለ ለዘላለም የኖርኩ ካንተ ቀድሜ ካንተም በኋላ ያለሁ ነው ይመስልህ። አይቻለሁ። በእኔም በጥላሁን ገሰሰ፣ በነ ብዙነሽ በቀለ እድሜያቸው እኮ የትና የት ነው የሚባለው። ምንድነው የሰው ህይወት ውስጥ አለን ሁል ጊዜ እና የሚያስቡት እንደዛ ነው። ከዚህ ሀገር ስወጣ ትዝ ይለኛል። ሀገር ውስጥ ገቢ ለስንት ጊዜ ሰርተሻል ሀገር ውስጥ ገቢ ከፋይ ሲባል አይ ታክሲ የከፈልኩ ነው የሰራሁት።
ይሄ ሁሉ ካሴት ሲወጣ ገና እኛ ትምህርት ቤት ሆነን አሉን አንድ ሰውዬ። ያን ጊዜ ሰውየው ምናልባት 45 50 ይሆናቸዋል። ስንት ዓመት የዘፈንኩ ይመስሎታል? አንድ 30 40 ታጫለሽ እንደሱ ነው ይመስላቸው። ያኔ ገና 3 ዓመቴ ነው። እንደሱ ነው የሚታየው። ግን አዎ exercise ብዙ አልወድም፣ ያደክመኛል። የኔ exercise ምንድን ነው? Stage ላይ ነው። በሳምንት አንዴ ሁለቴ እንደሱ ካረኩ በጣም ጥሩ ነው። ከ exercise ይልቅ ደግሞ ስራ ካልተገኘ ማድረገው ምንድን ነው? ሙዚቃ ከፍቼ እንደ stage dance ወዲያ ወዲህ እላለሁ። እንደ ስራ ማላው ብረት እንደ ማንሳቱ አይከብደኝም። ብዙ walk እራመዳለሁ። ብዙ ማይል ብዙ መንገድ እሄዳለሁ።
ብዙ መንገድ
እሱ ቀለል ያለ exercise ነው እንጂ ሌላ ምግብ የተገኘው ነው።
Thank you። እሺ፣ እንደው ለአድናቂዎችሽስ ማለት ሙዚቃሽን በደንብ ለሚከታተሉ ተመልካቾች፣ አሁንም ፕሮግራሙ የሚከታተሉ ኢትዮጵያ ቴሌቪዥን ላይ ያሉ ምን ልትነግራቸው ትፈልጊያለሽ?
ሁልጊዜ ምን ትላለህ? እንዲህ እንዲህ ለሚወድ፣ እንዲህ ለቆመልህ ይህን ያህል ዓመት፣ እንዲህ ፊቱን ለማይዞርልህ ምን ትላለህ? እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ፣ እግዚአብሔር ይውደድልኝ፣ ሰላም ያርግልኝ ብቻ ነው። ምን ትላለህ? ዋጋ የለውም። በዋጋ አትተምነው። እግዚአብሔር ይስጥልኝ። አሁንም አብራችሁን ቆዩ።
Okay።
ፈጣን ያልተሰሙ መረጃዎችንና ትኩስ የኪነ ጥበብ ዜናዎችን ለማግኘት የቁም ነገር ሚዲያ የዩቲዩብ ቻናልን በመቀላቀል ቤተሰብ ይሁኑ። ቻናላችንን subscribe ያድርጉ። በቲክቶክም አለን። ቁም ነገር ሚዲያ Official ብለው ይከተሉን። እናመሰግናለን። ቁም ነገር ሚዲያ ለቁም ነገር እንሰራለን።